የተከበራችሁ ተመልካቾቻችንና አድማጮቻችን፣ የኦሮሚያ ሚዲያ ኔትወርክ ባልደረቦች ወደ ኤርትራ አስመራ ተጉዘው ከኤርትራው ፕሬዝዳንት ከአቶ ኢሳያስ አፈወርቂ ጋር ቃለ ምልልስ ማካሄዳቸውን ከዚህ በፊት መግለጻችን ይታወሳል። ቃለ መጠይቁ የተካሄደው በእንግሊዝኛ ነው። እንግዲህ የቃለ መጠይቁን ትርጉም ከዚህ ቀጥለን እናቀርባለን። ለፕሬዝዳንት ኢሳያስ አፈወርቂ የቀረበው መጀመሪያው ጥያቄ፣
We wanted to open our interview with a past
ቃለ መጠይቃችንን የምንጀምረው ትንሽ ወደ ኋላ ተመልሰን በኢትዮጵያ ውስጥ የነበሩ ንቅናቄዎችን በማስታወስ ነው። በኢትዮጵያ ውስጥ ለነበሩ የነጻነት ኃይሎች ወይም ዲሞክራሲያዊ ኃይሎች ትግል ያለው ትዝታ ምንድን ነው? ከኤርትራ የነጻነት ትግል ውጪ ምን ሚና ተጫውቶ ነበር? የኤርትራ ነጻነት ግንባር የመጀመሪያ ዓላማው የራስን እድል በራስ የመወሰን መብት ላይ ጸንቶ ስኬታማ እንዲሆን እንዴት ተቻለው? በተለይ ተመሳሳይ ዓላማ ያላቸውም ሆነ ኢትዮጵያን ዲሞክራሲያዊ እናደርጋለን ያሉ ኃይሎች ዓላማቸው ለማሳካት ሲቸገሩ የኦሮሞ የነጻነት ትግል መቼ ተገነዘቡ? ያ ግንዛቤስ ለዓመታት እንዴት ሊያድግ ቻለ? ለሚለው ጥያቄ አቶ ኢሳያስ አፈወርቂ ሲመልሱ፣
It's a very long story, but
በጣም ረጅም ታሪክ ነው። ጠቅለል አድርጌ ለመናገር የኤርትራ የነጻነት ትግልም ይሁን የኤርትራ ፖለቲካዊ ንቅናቄ ከአካባቢው ጉዳዮች ሊለይ አይችልም። እኛ የተጋፈጥነው የተዛባውን ታሪክ ማስተካከል ነበር። ከቅኝ ግዛት በፊት የአካባቢው ካርታ፣ የአካባቢው ሕዝብ ታሪክ ትስስርና የጋራ እጣ ፋንታቸው ሁል ጊዜ እዚያው ነበር። አዲስ አልነበረም። ቅኝ ገዢዎች ከመጡ በኋላ በሀገሮች መካከል ድንበር አካለሉ። የአፍሪካ ቀንድ ሕዝቦች ታሪክ በውጪ ኃይሎች አጀንዳና ልዩ ጥቅም ሳቢያ ሙሉ በሙሉ ተዛብቷል። ወደ ኤርትራ ታሪክ ስንመጣ ኤርትራ በቅኝ ገዢዎች ከተፈጠሩ ወይም crafted ከሆኑ ሀገሮች አንዷ ናት። ከሁለተኛው የዓለም ጦርነት በኋላ እንደ ማንኛውም ሀገር ነጻነታችንን መቀዳጀት ነበረብን። ይሁን እንጂ ሁለተኛውን የዓለም ጦርነት ያሸነፉ ሀያላን ሀገሮች ኤርትራ የእነርሱን ስልታዊ ወይም ብሔራዊ ጥቅም እንደማታስከብር ተናገሩ። በዚያ ምክንያት የኤርትራ ሕዝብ ነጻነቱና የራስን እድል በራስ የመወሰን መብቱን ተከለከለ። እናም የኤርትራ ሕዝብ መብቱን ለማስከበር ከግማሽ ምዕተ ዓመት በላይ መታገል የግድ ሆነበት። ታሪክ የማዛባቱ ሂደት ወይም ጉዳይ በተለይ በኤርትራ ሕዝብ ላይ ብቻ በቀጥታ ያነጣጠረ አድርገን በፍጹም አላየንም። ታሪክ የማዛባቱ ጉዳይ በግምት የነበረ ነው፣ ወይንም ኢትዮጵያ የተባለውን አፈታሪክ ለመፍጠር ነበር። ይህ ታሪክ የማዛባቱ ጉዳይ የመጣው ያ የፈጠራ ታሪክ በውጪ ኃይሎች ነበር። ምክንያቱም ያ ፈጠራ በአካባቢው ስትራቴጂካዊ ፍላጎታቸውን ስለሚያሟላላቸው ነበር። የህዝቦች እጣ ፋንታ የሚወሰነው በዓለም አቀፍ ሀያላን ኃይሎች ነበር። ኤርትራ ውስጥ ሲካሄድ የነበረው ትግልም በአካባቢው ይካሄድ የነበረው ትግል ትልቅ አካል ነው። የኤርትራ ነጻነት ግንባር በአቋሙ ለምን ጸና የሚለው ይህ የመናበብ ጉዳይ ነው። የአካባቢውን ታሪክ በይዘቱ ማየት ወይም ማንበብ ለኤርትራ ነጻነት ግንባር የተለየ አይደለም። አዎን፣ በእርግጥ ጉዳዩ የኤርትራ ጉዳይ ነው። ጉዳዩ የኤርትራ ብሔራዊ የነጻነት ትግል ነው። ትግሉ የአካባቢው ትግል አካል ነው። በተለይ እጣ ፈንታቸው በቅኝ ገዢዎች ለተወሰነላቸው የኢትዮጵያ ሕዝቦች ትግል የትግል ትብብር ማድረግ ለኤርትራ ሕዝብ ብቻ ሳይሆን ለኢትዮጵያ ሕዝብ አማራጭ የሌለው ጉዳይ ነው። ጥሩ ለውጥ ለማምጣት ቀዝቃዛው ጦርነት ካበቃ በኋላ የኤርትራ፣ የሶማሌ፣ የሱዳን፣ የኢትዮጵያ በአጠቃላይ የአፍሪካ ቀንድ ህዝቦች ያለ ውጭ ኃይል ጣልቃ ገብነት የራሳቸውን እጣ ፋንታ ወይም መጻኢ ዕድል መወሰን አለባቸው አልን።
ስላለፉት 25 ዓመታት ብናነሳ በአጠቃላይ በአካባቢው በተለይ ደግሞ በኢትዮጵያ ባለፉት 25 ዓመታት የታዩ ጉዳዮችን ስናይ አሁንም ተልዕኳችን ገና አለመፈጸሙን ነው። ምክንያቱ ደግሞ ከተለያዩ መዛባቶች የተነሳ ነው። የጋራ እጣ ፈንታ ወይም የጋራ እድል ነው ያለነው። የጋራ ዓላማችንን ለማሳካት ህብረታችንን ማጠናከር አለብን። ህብረታችን አዲስ አይደለም፣ ወይም ደግሞ ያለፉት 25 ዓመታት ክስተቶች ወይም ውጤቶችም አይደለም። ይህ የአራት ትውልዶች ታሪክ ነው። እናም በጎረቤታችን ነጻነት፣ መረጋጋትና ብልጽግና እውን እስከሚሆን ድረስ አቋማችን የጸና ነው። በ1991 ዓ.ም. የጋራ ግብ መደምደሚያ ነበር። ለኢትዮጵያ ሕዝብ በገባነው ቃል ኪዳን መሰረት ከማንኛውም ድርጅት ጋር ለመስራት በራችን ክፍት ነበር። በወቅቱ ኢህአፓ፣ መኢሶን፣ ህወሓት፣ የኦሮሞ ድርጅቶች፣ የኦጋዴን ድርጅቶች ወዘተ ሁሉም እዚያው ነበሩ። ከኦሮሞ ሕዝብ ትግል ጋር ጠንካራ የትግል ትብብር ነበረን። ምክንያቱም ጉዳዩ የቁጥር ጉዳይ አይደለም። የኢትዮጵያ ገዢዎች ሆን ብለው የኦሮሞን ሕዝብ ታሪክ አዛብተው ሕዝቡን ወደ ጎን ገፍተዋል። የኦሮሞ ሕዝብ ታሪክ በኢትዮጵያ ገዢዎችና በደጋፊዎቻቸውም ጭምር ነው የተገፋው። አዎን፣ በአንድ ወቅት የተወሰኑ ቡድኖች ተነስተው ስልጣን ይይዛሉ። በአዲስ አበባም ሆነ በአማራ ክልል ያሉ ባለስልጣናት የአማራ ተወካዮች ናቸው አልልም። የአማራ ሕዝብም በገዢ መደቦች ቁጥጥር ስር ውሏል። ገዢ መደቦቹ በብልጣብልጥነት ተጠቅመውበታል። አማራ ኢትዮጵያን ገዝቷል፣ አማራ ገዢ ነው የሚባለው እውነት አይደለም። ያም ሌላ ማዛባት ወይም distortion ነው። በእርግጥ ኦሮሞዎች በኢትዮጵያ ገዢዎች መገፋታቸው የሚያሳዝን ታሪክ ነው፣ ያውም ለበርካታ ትውልድ። በእኛ አረዳድ የኦሮሞ ሕዝብ ትግል በኢትዮጵያ ውስጥ ግቡን የሚመታው ትግሉ በአፍሪካ ቀንድ በሚደረገው የነጻነት ትግል ውስጥ ታላቅ አስተዋጽኦ እንደሚያበረክት ግምት ውስጥ ከገባ ነው። የኦሮሞ ትግል ሁለት አስቸጋሪና ፈታኝ ምዕራፎች ውስጥ አልፏል። በአንድ ወቅት ድርጅታዊ ችግር፣ በሌላ ጊዜ ደግሞ የአመራር ችግር። በተጨማሪም ታሪካዊ ጫና፣ ጂኦግራፊ ወይም የመልክዓ ምድር አቀማመጥ፣ ከአካባቢ ሀገሮችና ከነጻነት ኃይሎች ጋር ለመገናኘት የመውጫ በር ወይም መንገድ አለመኖር ህዝባቸውን በወጉ አደራጅተው ለነጻነታቸው እንዳይታገሉ እንቅፋት ደቅነዋል። ከኦሮሞ የነጻነት ትግል ጋር የነበረን ትብብርና ዝምድና በጣም ውስብስብ ነበር። በእርግጥ በኦሮሚያ የትጥቅ ትግል ማካሄድ ከባድ ነበር ከጂኦግራፊ አቀማመጥ የተነሳ። ይሁን እንጂ እንቅፋቶችን አስወግደን ከምዕራብና ምስራቅ ኦሮሚያ ጋር ለመገናኘት ችለን ነበር። በዚህ ግንኙነት የእኛን ልምድ በማካፈል በ1991 ዓ.ም. አዲስ አበባ ያለውን አምባገነን መንግስት በማስወገዱ ሂደት ውስጥ ጉልህ ሚና እንዲጫወቱ የልምድ ልውውጥ አድርገናል። ይሁን እንጂ የኦሮሞ ህዝብ ትግል በ1991 ዓ.ም. ሌላ እንቅፋት አጋጠመው። ያ እንቅፋት ደግሞ ወያኔ ነበር። ወያኔ የኦሮሞ ህዝብ በሀገሪቷ በሚካሄደው ዲሞክራሲያዊ የፖለቲካ ሂደት ውስጥ ያለውን መብት ከመቀበል ይልቅ ኦፒዲዮ የተባለ ጥገኛ ቡድን መሰረተ። የኦፒዲዮ ምስረታ በኦሮሞ ህዝብ ፍላጎት አይደለም። የኦፒዲዮ መመስረት የነጻነት ትግል ሲያካሂዱ የነበሩ ድርጅቶች ፍላጎትም አልነበረም። በኦሮሞ ድርጅቶች ዘንድም የኦፒዲዮ መፈጠር ሊጋርጥ የሚችለው አደጋ በደንብ ግንዛቤ ውስጥ አልገባም ነበር። እነኚህ ፈታኝ እንቅፋቶች ቢኖሩም ግንኙነታችን እንደተጠበቀ ለማቆየትና አቋማችንን ለማጽናት ችለናል። አቋማችን የኦሮሞ ህዝብ ቢያንስ የሞራል ድጋፍ ማግኘት አለበት የሚል ነው። ኦሮሞዎች የራሳቸው resource ወይም ግብዓት አላቸው። ከውጭ የሚያስፈልጋቸው resource ወይም ግብዓት ምንም የለም፣ አያስፈልጋቸውም። ለዚህ ምሳሌ የሚሆነው በቅርቡ የተፈጠረው ሁኔታ ነው። በቅርቡ የተፈጠረው ሁኔታ በኢትዮጵያ ውስጥም ሆነ ከኢትዮጵያ ውጪ ኦሮሞዎች ምን ያህል ፖለቲካዊ ተጽዕኖ ማሳደር እንደሚችሉ አሳይቷል። በእኛ በኩል ከኦሮሞ ሕዝብ ጋር ያለን ድርጅታዊ ትስስርና ቅንጅት ሁሌም ቀጣይ ነው። ኦሮሚያም ከኤርትራ ጋር ያለውን ትብብርና ቅንጅት በእርግጥ በኤርትራ በኩል አድናቆት አለን። በእኛ በኩል የሚጠበቅብንን ያህል አልሰራንም። አሁንም የምንችለውን የምንፈልገውን ያህል ለኦሮሚያ አላበረከትንም። ከኃይለ ሥላሴ ዘመን ጀምሮ የመንግስት መለዋወጥና የፖለቲካ ድርጅቶች መብቀል ታይቷል። ይሁን እንጂ እኛ ሁል ጊዜ ከኦሮሞ ሕዝብ ትግል ጋር ነን። መታወቅ ያለበት በአፍሪካ ቀንድ ትልቅ የሆነው የኦሮሞ ሕዝብ ችግር ካልተፈታ በአካባቢው ለውጥ ሊመጣ አይችልም። በ1991 92 ዓ.ም. አዲስ አበባ የተካሄደው ኮንፈረንስ ለኦሮሞ ብቻ ሳይሆን ለመላው የኢትዮጵያ ሕዝብ ብሎም ለአካባቢው ሕዝብ ሰላምና መረጋጋት እውን ለማድረግ መልካም አጋጣሚ ነበር። ይሁን እንጂ ያ መልካም አጋጣሚ ባለፉት 25 ዓመታት በወያኔና በአጋሮቹ እውን ሳይሆን ቀርቷል። አሁን ግን ኦሮሞዎች በአካባቢው ትክክለኛ ቦታቸውን እየወሰዱ ናቸው። በቅርቡ ያየነው ልዩና የተሳካ ህዝባዊ ንቅናቄ ነበር። ከኦሮሚያ ውስጥ በበቀሉ ድርጅቶች ላይ አንዳንድ ፈታኝ ሁኔታዎች ቢያጋጥማቸውም ህዝቡ ግን በሀገር ቤት፣ በአካባቢውና በዓለም አቀፍ ደረጃ ተገቢውን ቦታ እያገኘ መጥቷል። ቀጥሎ ለፕሬዝዳንት ኢሳያስ አፈወርቂ የቀረበው ጥያቄ
One of the most misunderstood aspects of Woyane's military power was that prior to Derg's defeat or even after that,
የወያኔ ወታደራዊ ኃይልን በተመለከተ ከደርግ ውድቀት በፊትም ሆነ በኋላ ሀያል ወታደራዊ ኃይል ተደርጎ ተወስዷል። ጉዳዩን በቅርብ የሚከታተሉ ደግሞ ኤርትራ ታላቅ ወታደራዊ ኃይል እንደነበረው ይናገራሉ። ወያኔዎች በትጥቅ ትግሉ ወቅት ህወሓት ባይኖር ኖሮ ኤርትራ ነጻነቷን አትቀዳጅም ይሉ ነበር። የትጥቅ ትግሉ የተዛባ ታሪክ እንዲኖረው እንዴት ተደረገ? ወያኔ ለዚህ ደረጃስ እንዴት በቃ? የኤርትራ ነጻነት ግንባር ስለ ወያኔ ወታደራዊ ኃይል የተሳሳተ እሳቤ ወይም ስሌት ነበር ወይ? የሚሉና ሌሎች ጥያቄዎች ቀርበዋል። አቶ ኢሳያስ አፈወርቂ ሲመልሱ
One of the sad things in Ethiopia is rulers have tried to live in a myth they create.
በኢትዮጵያ የሚያሳዝነው የኢትዮጵያ ገዢዎች እነርሱ በፈጠሩት የውሸት ዓለም ውስጥ ይኖራሉ። ይህ የታሪክ ድግግሞሽ ነው። ሪኮርዱ እዚያው አለ። ለ30 ዓመታት በየሰኮንዱ በየሰዓቱ የተደረጉ ትግሎች ሁሉ ተመዝግበው record ሆነው ነው የተቀመጡት። ኤርትራን ነፃ ለማውጣት መጣን ማለት አሳፋሪ ነው፣ አሳዛኝም ነው። ታማኝ አለመሆንን ያሳያል። ይህ ታሪክን የሚያዛቡ ሰዎች ያላቸው የአእምሮ በሽታ ነው። ወደዚያ ማጭበርበር ወርደው የራሳቸውን ውሸት መፍጠር፣ የሌሎችንም ስኬት ማናናቅ የአስተሳሰብ ድክመት ነው። በየተራ ኢትዮጵያን የገዙ ገዢዎችን ስንመለከት በውሸት አፈታሪክ የኖሩና የሚኖሩ ናቸው። አንዳንዴ የ3000 ዓመት ታሪክ ይላሉ። አንዳንዴ የሌለ ስኬት ያወራሉ። ወታደራዊ ኃይልን በተመለከተ ወያኔ በማንኛውም መድረክ ትርጉም ያለው ሚና የተጫወተበት ጊዜ አልነበረም። የ1980ዎቹን፣ የ1990ዎቹን ሪከርድ ማየት ይቻላል።
በሕይወት ዘመኔ ካየኋቸው ፈሪና ድፍረት ካጡ መሪዎች መካከል ግንባር ቀደሞቹ የወያኔ መሪዎች ናቸው። በኤርትራ የነጻነት ታሪክ ውስጥ ስለ ጀግንነታቸው መጮኻቸው በእርግጥ ቀልድ ነው። ያልሰሩትን እንደሰሩ፣ ያልነበረውን እንደነበረ አድርገው ለምን ያወራሉ? ይህን ጉዳይ በተመለከተ ለውይይት መጋበዝ አለብን። ለዚህ አዲስ ማስረጃ ማቅረብም አያስፈልግም። ምክንያቱም ወያኔ እዚያው ነበረ፣ እስከነጭራሹ ያደረገው ነገር የለምና። እኔ እዚያው ነበርኩኝ። በ1980ዎቹም ይሁን በ1990ዎቹ። ከእነርሱ ጋር ግንኙነት የፈጠርነው በ1970 አጋማሽ ነበር። እስከ ጦርነቱ ፍጻሜ ድረስ ምን እንደተሰራ ሪኮርድ አለ። ለእነርሱ ስለዚህ ጉዳይ መናገር አሳፋሪ ነው። እኛ የምንለው ወያኔ ውሸትና ማጭበርበር ታሪክን አይለውጥም የሚል ነው። እኛ የምንለው የወያኔ ውሸትና ማጭበርበር ታሪክን አይለውጥም የሚል ነው። ወያኔዎች ስለ ወታደራዊ ኃይል ብቻ አይደለም የሚያወሩት። ታይቶ በማይታወቅ ሁኔታ በማደግ ላይ ያለ ኢኮኖሚም ይላሉ። ስለ ሁለት digit ወይም አሃዝ እድገትም ይናገራሉ። ሽብርተኝነትን በተመለከተ ወያኔ በኢትዮጵያና በአካባቢው ራሱ ሽብርተኝነትን እየፈለፈለ ሽብርተኝነትን እዋጋለሁ ይላል። ኢትዮጵያን በአፍሪካ ቀንድ ጠንካራ አገርም አድርጋለሁ ይላል። ወሬያቸው ማብቂያ የለውም። ይህ የተፈጥሮ ጸባያቸው ወይም አመላቸው ነው። ይህ የድክመታቸው መሸፈኛ የራሳቸውን አጀንዳ በሌሎች ላይ የሚጭኑበት መንገድ ነው። ይህ ልበ ወለድና አፈ ታሪክ ነው። ግን ያለፉትን 50 ዓመታት እውነተኛ ታሪክ የሚለውጥ አይደለም። የወያኔን የፖለቲካ ሁኔታ እንመልከት። በ1991 ዓ.ም. ታጣቂ ቡድኖች የፈረሱት ጠንካራ ስለነበሩ ነው ወይ? የኢትዮጵያ ገዢዎች ሁል ጊዜ ራሳቸውን ጠንካራ አስመስለው ያቀርባሉ። በሁሉም መስክ የላቁ ወይም ልቀው የሄዱ ያስመስላሉ። ይህ ትንሽ አእምሮ ነው። ትንሽና ደካማ ሁል ጊዜ ራሳቸውን ትልቅና ጠንካራ አስመስለው ያቀርባሉ። ላለፉት 25 ዓመታት በወያኔ አእምሮ ውስጥ የተቀረጸው ይኸው ነው። ሶማሌዎች፣ ትግሬዎች፣ ኦሮሞዎች፣ አማራዎች ሁሉም ግን እውነታውን ያውቃሉ ብዬ አምናለሁ። ይህ አናሳ ቡድን በሚነዛው ወሬ ማንም መደናገርና መታለል የለበትም። በመቀጠል ለፕሬዝዳንት ኢሳያስ አፈወርቂ የቀረበው ጥያቄ
Specifically with the cause of Oromo, there are a lot of Oromos who
ኦሮሞን በተመለከተ በኦነግና በወያኔ መካከል ውጥረት በነገሰበት ጊዜና እርስዎ በሸመገሉበት ወቅት 20,000 የሚሆኑ የኦሮሞ ታጋዮች ወደ ጦር ካምፕ እንዲገቡና ወያኔ የጸጥታ ማስከበር ኃላፊነቱን እንዲወስድ የተደረገበት ሂደት የኦነግ ሰራዊት ትጥቁን እንዲፈታና መሪዎቹ እንዲሰደዱ አድርጓል። እናም ካለፈው ታሪክ በመነሳት ኦሮሞዎች ኦሮሞ በኤርትራ ወዳጅ ወይም አጋር የለውም ይላሉ። ኤርትራ የተጨቋኙ የኦሮሞ ሕዝብ አጋር መሆኗን ምን ማረጋገጫ ይሰጣሉ? በኢትዮጵያና በኤርትራ የወደፊት ግንኙነት ላይስ ምን አይነት እርምጃ ይወስዳሉ? አቶ ኢሳያስ አፈወርቂ ሲመልሱ።
Has to be seen within the political context. Yes, because we don't speak.
ይህ ጉዳይ በፖለቲካዊ ማዕቀፍ ውስጥ መታየት አለበት። አዎን፣ ስለዚህ አወዛጋቢ ጉዳይ አልተናገርንም። የእኛን አመለካከት ከዚህ በፊትም ገልጬ አላውቅም። በ1991-92 የኢትዮጵያ የፖለቲካ ግብ ምን ነበር? ይህ የፖለቲካ ግብ ከደርግ ውድቀት በኋላ እንዴት ተቀረጸ? እኛ ግልጽ አቋም ነበረን። ኢትዮጵያ አዲስ ምዕራፍ ውስጥ እንደገባች ይሰማን ነበር። የሽግግር ጊዜ ይፈጠራል።
ሁሉም የፖለቲካ ድርጅቶች ትንሽ ትልቅ ሳይባል፣ ጠንካራ ደካማ ሳይባል ሁሉም ተሳትፈው ከድህረ ደርግ በኋላ የራሳቸውን አስተዋጽኦ ያበረክታሉ የሚል ነበር። ጥያቄ የነበረው የወደፊቱስ ምን ይሆናል የሚል ነበር። ወደፊት ያለውን ጉዳይ የኢትዮጵያ ሕዝቦች ይወስናሉ የሚል ነበር። በወቅቱ ኦሮሞዎች ከፍተኛ አስተዋጽኦ አድርገዋል። በእርግጥ በወቅቱ ኦሮሞ ለወያኔ አስጊ ነበር። ኢያፓና መኢሶን በጭራሽ አልነበሩም። የኦጋዴን ነጻነት ግንባር በቀጥታ በ1992 ዓ.ም. በተካሄደው ኮንፈረንስ ላይ አልተሳተፈም። ጥያቄው የኢትዮጵያ መጻኢ ፖለቲካ ምን ይሆናል የሚል ነበር። ምን አይነት ቅርጽ ይኖረዋል የሚልም ነበር። ኮንፈረንሱ ለኢትዮጵያ ዲሞክራሲያዊ ችግሮች እልባት ይሰጣል ተብሎ ታምኖበትም ነበር። ግን ዲሞክራሲው እንዴት ይመጣል? እኛ በሽግግር መንግስት የማያወላውል ወይም የማይናወጥ ፖለቲካዊ አቋም ነበረን። ከታሪክ መዛባት፣ ከውክልና እጦትና ከብዙሃን መገፋት በኋላ ሂደቱ በሽግግር ጊዜ ማለፍ አለበት። ቢያንስ የ10 ዓመት ወይም ከዚያም በላይ የሽግግር ጊዜ ያስፈልጋል የሚል ነበር። ሽግግሩ ለፖለቲካ ሂደቱ የተመቻቹ ሁኔታዎች እንዲፈጠሩ የሚያደርግ፣ በኢትዮጵያ የፖለቲካ ተሳታፊነት እንዲኖር የሚያደርግም ነበር። ህወሓት ግን የማንኛውም አካል ተሳታፊነት ያሰጋዋል፣ ያስፈራዋል። እናም ህዝባዊ ወያኔ ሓርነት ትግራይ ኢህአዴግን በተተኪነት ይዞ ብቅ አለ። በዚህ በኢህአዴግ ጥላ ስር ከመላው ሀገሪቷ ተለጣፊ ድርጅቶችን አቋቋመ። ለወያኔ ፖለቲካዊ እንቅስቃሴውን ለመቆጣጠር ይህ አማራጭ የሌለው መንገድ ነበር። ከሁሉም በላይ ወያኔን ያሰጋው ግን የኦሮሞዎች ትግል ነበር። በእርግጥ ከ20 ሺህ የሚበልጡ ታጋዮችን ወደ ጦር ካምፕ ማስገባት የመሪዎቹ ስህተት ነበር። ከኦሮሞ በኩል ሂደቱ ለወያኔ የጦር ሰራዊት ማስረከብ ጉዳይ አልነበረም። ጉዳዩ ኦነግ በሽግግር ሂደቱ እንዲሳተፍ የሚያስችል ሂደት ነበር። የፖለቲካ ሂደቱ ከእያንዳንዱ ቡድን ወታደራዊ እይታ ይበልጣል። የወያኔ ስትራቴጂ ለህልውናው አስጊ ነው የሚለውን ሁሉ ማጥፋት ነበር። ለእነርሱ አስጊ የነበረው የታጠቀው የኦሮሞ ታጣቂ ኃይል ነበር። በሌላ በኩል የኦሮሞ የፖለቲካ መሪዎች ይህንን እውነታ ለመጋፈጥ ያደረጉት ሙከራ እምብዛም ነበር። በመጨረሻ ግን የሚወቀስ አካል መኖር አለበትና እኛ ተወቀስን። እኛ ላበረከትነው አስተዋጽኦ ተወቀስን። ተደርሶ የነበረው ስምምነት በፖለቲካዊ ሽግግር ላይ መስማማት ነበር። የመከላከያና የደህንነት ወይም ሌሎች ቴክኒካዊ ጉዳዮችን በተናጠል ሊሰሩ ይችላሉ የሚል፣ የመንግስት ምስረታ ደግሞ በሽግግር መንግስቱ ሂደት ውስጥ መሰራት አለበት። በእርግጥ ትግል የነበረው በወያኔና በኦሮሞ መካከል ነበር። ምክንያቱም ሌላ የታጠቀ ኃይል ስለሌለም የታጠቀ የአማራ ንቅናቄ አልነበረም። የተከፋፈሉ ቡድኖች እዚህም እዚያም ነበሩ። የኦጋዴን ነጻነት ግንባር አልተሳተፈም። የደቡብ ህዝቦች አልተወከሉም ወይም ውክልና አልነበራቸውም። በምዕራብ ያሉ ብዙ ቡድኖችም አልተወከሉም። መጨረሻ ላይ ትግሉ በኦሮሞና በወያኔ መካከል ነበር የነበረው። በእርግጥ ወያኔ የትግራይን ህዝብ ፍላጎት ወይም መንፈስም አልወከለም። የወያኔ የተደበቀ ሴራና ተንኮል ተሳክቶ የታጠቁ ቡድኖች ሁሉ ትጥቃቸውን ፈቱ። በጫና በርካታ የኦሮሞ መሪዎች እጃቸውን ሰጡ፣ ሌሎች ተሰደዱ። በ1994 ዓ.ም. በኢትዮጵያ ህገ መንግስት ውስጥ የራስን ዕድል በራስ የመወሰን መብት እስከ መገንጠል የሚለው ጸደቀ።
ያ ህገ መንግስት የማስመሰያ ወይም የውሸትና የማጭበርበሪያ ዘዴ ነበር። የኦሮሞ ሰራዊት መዳከም ወይም መበተን ጊዜያዊ ስኬቱ ለወያኔ ብቻ ሳይሆን ኦሮሞ ዋና ተዋናይ መሆን ለማይፈልጉ ወገኖችም ትልቅ ድል ነበር። በኢትዮጵያ ሚዛናዊ የሆነ ውክልናና ተሳትፎ ቢኖር ኖሮ የፌዴራል መንግስት አወቃቀር ለኦሮሞ ተገቢውን ድምፅ ወይም ቦታ እንዲያገኝ ይረዳው ነበር። ፌዴራላዊ ዲሞክራሲያዊ አወቃቀር የተባለው በእኛ በኩል ተቀባይነት አልነበረውም። እኔ ራሴ ይህ ወደፊት ከባድ አደጋ ነው ብዬ ነበር። ይህንን በመናገር የመጀመሪያው ነበርኩኝ። የሽግግር መንግስቱን የተካው ህገ መንግስት ሁሉንም ቡድኖች ማሳተፍ ነበረበት። በተለይ ደግሞ የኦሮሞን ህዝብ ማሳተፍ ነበረበት። ያ በእኛና በእነርሱ መካከል አለመግባባት የፈጠረ ነጥብ ነበር። ህወሓት በውጭ ኃይሎች አይዞህ ባይነት በዚያው አቋሙ ቀጠለ። የውጭ ኃይሎች ለራሳቸው ጥቅም ሲሉ ወያኔን ዋና ተዋናይ እንዲሆን አድርገዋል። በዚህ ሳቢያ በርካታ የኦሮሞ መሪዎች እጃቸውን ሰጥተዋል። በእኔ በኩል የኦሮሞ መሪዎች ያኔ ይህንን ሁኔታ መቀበላቸው ትልቅ ስህተት ነበር። በሽግግር ቻርተሩ ላይ ለተሳተፉ ሁሉም አማራጮች ፊት ለፊታቸው ጠረጴዛ ላይ ሆኖ እያለና በመጨረሻ የወያኔ አጀንዳ የኦሮሞን ተሳትፎ ሙሉ በሙሉ ማጥፋት መሆኑን እያወቁ አንዳንድ የኦሮሞ መሪዎች በ1992 ድርድር የተሳተፉ ማለት ነው፣ ከወያኔ ጋር ስምምነት ወይም ህብረት የመፍጠር አዝማሚያ አሳይተው ነበር። አንዳንዶቹ የግልግል ወይም አስታራቂ ሀሳብ ይሉ ነበር። ከ20 ሺህ የሚበልጡ ተዋጊዎችን ትጥቅ ማስፈታቱ ታሪካዊ ስህተት ነበር። አሁን እያየን ያለነው የዚያ ጊዜ ስህተት ውጤት ነው። ወያኔ ምናልባት ጊዜያዊ ስኬት አግኝቶ የኢትዮጵያን ፖለቲካ ለመቆጣጠር ችለዋል። እኔ ይህ በኢትዮጵያ ፖለቲካ ውስጥ ትልቁ የወያኔ ስህተት ነው ብዬ አስባለሁ። በእኛ በኩል ምንጊዜም ቢሆን አንጸጸትም። ምክንያቱም ሁሉንም ወገኖች ያሳተፈ ፖለቲካዊ የሽግግር ጊዜ እንዲኖር ያልተቆጠበ ጥረት አድርገናልና ከሁሉም የወያኔ መሪዎች ጋር ግልጽ ውይይትም አድርገናል። ዋናው ችግር ወያኔዎች እኛን እንደ ዋና አደጋ አድርገው ያዩ ነበር። ለኢትዮጵያ ፖለቲካ የከፈልነው ዋጋ ግልጽ ነው። ማንም ማየት ይችላል። እኛ ለኢትዮጵያ ሕዝቦች፣ ለአማራ፣ ለኦሮሞ፣ ለሶማሌ፣ ለትግሬ ወዘተ ያለን ፖለቲካዊ አመለካከታችን፣ በአጠቃላይ ለኢትዮጵያ ሕዝቦች የነበረን የፖለቲካዊ አመለካከትና የገባነው ቃል ኪዳን አልተለወጠም። አሁንም ዋጋ እየከፈልን ነው። ይሁን እንጂ የእኛን አመለካከት በማንጸባረቁ ረገድ ተሳክቶልናል ብዬ አስባለሁ። አሁንም ቢሆን ኢትዮጵያ እንደገና በሽግግር ሂደት ውስጥ ማለፍ አለባት እንላለን። ከ25 ዓመት በኋላ አሁንም ተመሳሳይ አመለካከት አለን። 25 ዓመታት በወያኔ ባክኗል። ለኦሮሞ፣ ለአማራ፣ ለትግሬ፣ ለሶማሌ ወዘተ ለወደፊቱ አዲስ ራዕይ ያስፈልጋቸዋል። ያ ራዕይ ወደ 1992 ዓ.ም. ይወስደንና እንደገና ወደ ሌላ የሽግግር ጊዜ ይወስደናል። እንዴት ለምለው ሁሉም አካላት መሳተፍ አለባቸው። ያኔ የነበረውን ሁኔታ በዝርዝር አውቃለሁ። የማያስፈልግ ክስተት እንዳይፈጠር ያኔ ቀን ተሌት ያደረግናቸው ስብሰባዎችን አስታውሳለሁ። የአመለካከትና የአእምሮ በሽተኞች የሆኑት የወያኔ መሪዎች ይህን እንደ አደጋ ነበር ያዩት። ዞሮ ዞሮ ላለፉት 25 ዓመታት ለፈጠሩት ተከታታይ ስህተቶችም ዋጋ ይከፍላሉ ወያኔዎች። ኦሮሞዎች ነፃ ሆነው መፍረድ ይችላሉ።
ታሪክ የኤርትራን ሕዝብ እንዲሁም የኤርትራ ነጻነት ግንባር ለኦሮሞና ለኢትዮጵያ ሕዝቦች ያላቸውን ቁርጠኛ አቋምም ይፈርዳል። እኛ ለማንኛውም አንድ ወገን በተለየ ሁኔታ የወገንበት ጊዜ የለም። አንዳንድ የአማራ ጓደኞቼ ይህን ጭራቅ የፈጠርከው አንተህ ነህ ይሉኛል። አንድ ታዋቂ የአማራ ተወላጅ ይህን ዝንጀሮ ወደ ዙፋን ለምን አመጣህ? ይህ ዙፋን ለአንበሳ ነበር መሆን የነበረበት ብሎ ነበር። ለዚህ ልትወቅሰኝ ትችላለህ፣ ግን በዚህ ሀገር ማንኛውም ሰው ወይም የኤርትራ ነጻነት ግንባር አባል ወያኔ በኢትዮጵያ ላይ ተጽዕኖ እንዲያሳድር ፍላጎት የለውም። ነገሮችን በተለያዩ መንገዶች መተርጎም አለ። ይህን ጭራቅ ወደ ኢትዮጵያ ያመጣው የኤርትራ ነጻነት ግንባር ነው የሚሉም አሉ። ይሁን እንጂ ትናንትም ሆነ ዛሬ የኤርትራ ነጻነት ግንባር ለኢትዮጵያ ሕዝብ የገባውን ቃል ኪዳን አይቀይርም። በታሪካችን ውስጥ ባበረከትነው አስተዋጽኦም እንኮራለን። በእርግጥ አነስተኛ አስተዋጽኦ ቢሆንም የምንጸጸትበት ስህተት ግን የለም። ለኤርትራው ፕሬዝዳንት ኢሳያስ አፈወርቂ የቀረበው ሌላው ጥያቄ
Over the last 2 years, the entire Oromia region have been engulfed by the
ባለፉት 2 ዓመታት ኦሮሚያ በህዝባዊ ተቃውሞ ተጥለቅልቋል። ጠንካራና የማይነቃነቅ የተባለው መንግስት አጣብቂኝ ውስጥ ገብቷል።